ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ታህሳስ 16 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በቱርክ አንካራ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት የፈጸሙት የሶማሊያው ፕሬዚዳንት ከኢሳያስ አፈወርቂ ጋር ለመምከር አስመራ መግባታቸውን ስለመገለጹ፣ ሶማሊያ ለኢትዮጵያ የምትሰጠው የባህር በር ለንግድ አገልግሎት የሚውል ነው ማለቷን፣ በሰሜን ወሎ ዞን ቡግና ወረዳ ለተከሰተው የምግብ እጥረት እየተደረገ ያለው ድጋፍ በቂ እንዲሆን ነዋሪዎች መጠየቃቸውን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በቱርክ አንካራ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት የፈጸሙት የሶማሌው ፕሬዚዳንት ከኢሳያስ አፈወርቂ ጋር ለመምከር አስመራ ገቡም። ለአንድ ዓመት ገደማ ከኢትዮጵያ ጋር ውጥረት ውስጥ የነበረችው ሶማሊያ በቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አሸማጋይነት እርቅ ያወረደችው ከ13 ቀናት በፊት በአንካራው ስምምነት ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን ሼክ መካከል በተደረገው የፊርማ ስነ ስርዓት እንደነበር የሚታወስ ነው። ይህንን ስምምነት ተከትሎ ሶማሊያ የቅርብ ሰሞን አጋር ሆና ብቅ ላለችው ግብጽ ማብራሪያ መስጠቷ የሚታወስ ሲሆን ከኢትዮጵያ ጋር መስማማቷ በግብጽ ፖለቲከኞች በኩል እንደ ከሃዲ ሲያስቆጥራት ከርሟል። ለዚህ ምክንያቱ በመስከረም ወር መገባደጃ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ የግብፁ ፕሬዚዳንት አብዱልፈታህ አልሲሲና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር በኤርትራ ባደረጉት የሶስትዮሽ ጉባኤ የሶማሊያን የየብስና የባህር ድንበሮቿን ለመጠበቅ ተስማምተናል ማለታቸው ነበር። ሶማሊያ ከኢትዮጵያ ጋር መስማማቷ የኢትዮጵያና የሶማሌላንድን ያለፈው ዓመት ስምምነት አተገባበር ምን ሊያደርገው እንደሚችል ባይታወቅም በኤርትራና በግብጽ ወገን በኩል ግን የአንካራውን ስምምነት የመቃወም አዝማሚያ ታይቷል። ዛሬ ላይ ደግሞ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ለስራ ጉብኝት በሚል ከሰዓት በኋላ አስመራ መግባታቸውን የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል መግለጻቸውን የኤርትራ ኤምባሲ በአዲስ አበባ አሳውቋል። ፕሬዚዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ደማቅ አቀባበል ያደረጉላቸው ሲሆን ሁለቱ መሪዎች የሁለትዮሽ ግንኙነቶችን እንዲሁም የጋራ ጠቀሜታ ያላቸውን ቀጠናዊና ዓለም አቀፋዊ ጉዳዮች የበለጠ ማጠናከርን በተመለከተ ይወያያሉ ተብሏል። ይህ ዜና እስከሚጠናቀር ድረስ የሀገሪቱ መሪዎች ከኢትዮጵያ ጋር የተደረገውን ስምምነት አስመልክቶ ምን እንደሚመክሩ የታወቀ ነገር የለም። ሶማሊያ ለኢትዮጵያ የምትሰጠው የባህር በር ለንግድ አገልግሎት የሚውል ነው ስትል ገለጸች። በኢትዮጵያና ሶማሌላንድ መካከል የተፈረመው የባህር በር ስምምነትን ተከትሎ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት አሁን ላይ ረግቧል። በጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ መካከል በቱርክ ዋና ከተማ አንካራ መካከል የተፈረመውን ስምምነት ተከትሎ ኢትዮጵያ በስምምነቱ መሰረት ከሶማሊያ የባህር በር እንደምታገኝ ይጠበቃል። ሁለት ጊዜ በውጭ ጉዳይ ሚኒስትሮች በኩል ተሞክሮ የነበረው ድርድር ቢከሽፍም ፕሬዚዳንት ረሲፕ ጣይብ ኤርዶዋን የሁለቱን ሀገራት መሪዎች አገናኝተው ባደረጉት ድርድር በስምምነት መጠናቀቁ የሚታወስ ነው። በስምምነቱ ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይቶችን ለመጀመር መስማማታቸውን ተገልጾ ነበር። የዚህ ንግግር አካል የሆነው እንቅስቃሴ ከትናንት በስቲያ የሶማሊያ ልዑካን ቡድን በአዲስ አበባ ተገኝቶ ከፌዴራል መንግስት ከፍተኛ አመራሮች ጋር ምክክር አድርጓል። በዚህ ውይይትም ኢትዮጵያና ሶማሊያ የአንካራውን ስምምነት ተከትሎ ግንኙነታቸውን ለማሻሻል በጋራ አብረው ለመስራት መስማማታቸውን አስታውቀዋል። የሀገሪቱ የውጭ ጉዳይ ሚኒስትርም ሶማሊያ የአንካራውን ስምምነት በፍጥነት እንዲተገበር እንደምትፈልግ ገልጻለች። ስምምነቱን ተከትሎ ኢትዮጵያ መቼ፣ እንዴትና ምን አይነት የባህር በር ልታገኝ እንደምትችል ምንም አይነት ማረጋገጫ እስካሁን ያልተገኘ ሲሆን የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፈቂ በበኩላቸው ሶማሊያ በቅርቡ ለኢትዮጵያ የባህር በር እንደምትሰጥ አሻራ ለተባለው የአረበኛ ጋዜጣ መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። ሆኖም ሶማሊያ ለኢትዮጵያ የምትሰጣት የባህር በር ለንግድ አገልግሎት ብቻ የሚውል እንደሚሆን ፊቂ መግለጻቸውንም ዘገባዎቹ ጨምረው ጠቅሰዋል። በሰሜን ወሎ ዞን ቡግና ወረዳ ለተከሰተው የምግብ እጥረት እየተደረገ ያለው ድጋፍ በቂ እንዲሆን ነዋሪዎች ጠየቁም። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ቁጥራቸው ከ110 ሺህ የሚበልጥ ሕጻናትና እናቶች ለከፋ ችግር መዳረጋቸውን ከቀናት በፊት መዘገባችን ይታወቃል። ይህንንም ተከትሎ የወረዳው የጤና ኃላፊዎችን ጨምሮ በርካቶች የድረሱልን ጥሪ ሲያቀርቡ ቆይተዋል። የሀገር ሽማግሌዎችና የሃይማኖት አባቶች በምግብ እጥረት ለተጎዱ ዜጎች የእርዳታ እህል ወደ ወረዳው እንዲገባ ከመንግስትና ከፋኖ ታጣቂዎች ጋር ስምምነት ማድረጋቸውን ተከትሎ የእህል እርዳታ ወደ ቡግና ወረዳ መጓጓዝ ጀምረውም ነበር። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአካባቢው ያለውን አጠቃላይ ሁኔታና እየቀረበ ያለውን ድጋፍ አስመልክቶ በትናንትናው ዕለት መግለጫ ሰጥቷል። በመግለጫውም በክልሉ ከአንድ ዓመት በላይ የዘለቀው ግጭት በዜጎች ሰብአዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ዙሪያ መጠነ ሰፊ ቀውሶችን ከማስከተሉም በላይ ድጋፎችን ለማድረግ እንቅፋት ሆኖ መቆየቱንም የኮሚሽኑ ምክትል ኮሚሽነር የሆኑት ሰርካዲስ አታሌ ገልጸዋል። አሁን ላይ ግን ኮሚሽኑ የተፈጠረውን መልካም አጋጣሚ በመጠቀም ከኮምቦልቻ መጋዘን 4146 ኩንታል ስንዴና 414.6 ኩንታል አልሚ ምግብ የያዙ መኪኖች ወደ ቦታው እያጓጓዘ መሆኑንም ተናግረዋል። አክለውም በዩኒሴፍ፣ የዓለም አቀፍ ምግብ ድርጅት፣ ቀይ መስቀልና በኢትዮጵያ ካቶሊካዊት ቤተክርስቲያን በኩል የቀረቡ ድጋፎች ወደ አካባቢው ደርሰው ለተጠቃሚዎች እየተሰራጩ ነው ብለዋል። ምክትል ኮሚሽነሯ ጨምረውም በቀጣይም የጤና፣ የንጹህ መጠጥ ውሃና መሰል አቅርቦቶች ለማሟላት ኮሚሽኑ ከአጋርና ባለድርሻ ተቋማት ጋር በቅርበትና በትብብር ይሰራል ብለዋል። ኮሚሽኑ ይህን ይበል እንጂ የአሜሪካ ድምፅ ይዞት በወጣው ዘገባ ደግሞ ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት የተጎዱ ህጻናትና እናቶች ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆች፣ የቡግና ወረዳ ጤና ጽሕፈት ቤት ኃላፊና ሐኪሞች ነግረውኛል ሲል ገልጿል። የአካባቢ ጥበቃ ባለስልጣን የፕላስቲክ ከረጢትን መጠቀምና ማምረት የሚከለክለው ረቂቅ አዋጅ ጸድቆ ተግባራዊ እንዲደረግ ጠየቀም። የአካባቢ ጥበቃ ባለስልጣን ከሰሞኑ አነጋጋሪ የነበረው የፕላስቲክ ከረጢትን መጠቀምና ማምረት የሚከለክለው ረቂቅ አዋጅ ጸድቆ ተግባራዊ ሲደረግ በአካባቢው ላይ የሚደርሰውን ብክለት ያስቀራል ሲል አስታውቋል። በአካባቢው ጥበቃ ባለስልጣን የከተማ ቆሻሻ አያያዝና ክትትል ዴስክ ኃላፊ አቶ ዋሲሁን አለሙ ነገሩኝ ብሎ ኢፕድ እንደዘገበው ረቂቅ አዋጁ የፕላስቲክ ከረጢት አምራቾች እንዲያመርቱ፣ አስመጪዎች ደግሞ እንዳያስመጡ፣ ተጠቃሚዎች ደግሞ እንዳይጠቀሙ የሚያደርግና የሚከለክል ነው ብሏል። የሀገሪቱ ኢኮኖሚና የሕዝብ ቁጥር እያደገ በመምጣቱ የፕላስቲክ ከረጢት ፍጆታ ጨምሯል ያሉት ኃላፊው በ2007 ዓ.ም ወደ ሀገር ውስጥ ይገባ የነበረ ፕላስቲክ መጠን 147,000 ቶን ሲሆን አሁን እየገባ ያለው ፕላስቲክ ደግሞ 228,000 ቶን ደርሷል ብሏል። በ1999 ዓ.ም የተደነገገው የፕላስቲክ ከረጢትን የሚመለከተው ሕግ አስመጪዎችንና አምራቾችን የሚከለክል ነው። ሕጉ የፕላስቲክ ብክለትን ከምንጩ ለማድረግ ጥሩ ቢሆንም አከፋፋዮችንና ተጠቃሚዎችን የሚከለክል አይደለም። ይህም ፕላስቲክ በአካባቢው ላይ እያደረሰ ያለውን ብክለት እንዳይቀንስ አድርጎታል ሲሉ ተናግረዋል። ይሁን እንጂ ረቂቅ አዋጁ አምራቾችን፣ አስመጪዎችን፣ አከፋፋዮችንና ተጠቃሚዎችን የሚከለክል በመሆኑ የአካባቢን ብክለት ለመከላከል ትልቅ ሚና እንዳለው ጨምረው ገልጸዋል። ረቂቅ አዋጁ ብቻውን የአካባቢ ብክለትን ማስቀረት አይችልም ያሉት ኃላፊው አስመጪዎች፣ አምራቾችና ተጠቃሚዎች ለተግባራዊነቱ በትብብር ሲሰሩ ነው ሲሉም ጨምረው ጠቁመዋል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ኤርትራ የህወሓት አመራሮች የትግራይ ክልል ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት አሰሙት ያለችውን ውንጀላ ውድቅ ማድረጓን ስለማሳወቋም፣ የኢየሱስ ክርስቶስ የልደት በዓል በተለያዩ ሀገራት በዛሬው ዕለት ሲከበር ፍልስጤማውያን ክርስቲያኖች ደግሞ በሀዘን ተውጠው ማክበራቸው መዘገቡን፣ በሳውዲ አረቢያ በሞት የሚቀጡ ሰዎች ቁጥር በከፍተኛ ደረጃ መጨመሩ መጠቆሙን ጨምሮ ሌሎች መረጃዎችን ዳሩሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችሁ ቆዩ።
በደላንታ ወረዳ በባህላዊ መንገድ የማዕድን ቁፋሮ መከልከሉ ተገለጸ። በደቡብ ወሎ ዞን ደላንታ ወረዳ በባህላዊ መንገድ የማዕድን ቁፋሮ እንዳይካሄድ ለማድረግ እውቅና መነሳቱ ተገልጿል። የደቡብ ወሎ ዞን ደላንታ ወረዳ የማዕድን ስራዎች ፍቃድ መስጠትና ማስተዳደር ቡድን መሪ አቶ በሪሁን አበረ በዞኑ ወደ 30 የሚደርሱ የተለዩ ቦታዎች እንዳሉ አንስተው ከዚህ ቀደም አደጋ የተከሰተበት ቦታና ሌሎቹም ባላቸው ተፈጥሯዊ አቀማመጥ ምክንያት ስራ እንዲያቆሙ መደረጉን ተናግረዋል ሲል ኢትዮ ኤፍኤም ዘግቧል። የአካባቢው ማህበረሰብ ከዚህ ቀደም ከተፈጠረው አደጋ እንዲማርና ከዚህ ቀደም የተከሰቱ አስከፊ አደጋዎች እንዳይከሰት በማሰብ ቁፋሮውን እንዲያቆሙ ተደርጓል ብሏል። በወረዳው ያለው ሕዝብ ኑሮውን መሰረት እያደረገው ያለምንም መሳሪያ በባህላዊ መንገድ በሚደረግ የኦፓል ማዕድን ማውጣት ነው የሚሉት ኃላፊው አሁንም ግን ያላቆሙ መኖራቸውን መረጃዎች እንደሚያመለክቱም ተናግረዋል። ቦታው በኦፓል በማዕድን እየበለጸገ በመሆኑ በቅርቡ ማዕድን ሚኒስቴርና የወሎ ዩኒቨርሲቲ በጋራ በመሆን ዘመናዊ መንገድ የቁፋሮ ስራዎችን ለመስራት መስማማታቸውንም ገልጸዋል። በደቡብ ወሎ ዞን ደላንታ ወረዳ በተለምዶ ቆቁሃ እየተባለ በሚጠራው አካባቢ የኦፓል ማዕድን ለማውጣት በቁፋሮ ላይ እያሉ ዋሻ የተናደባቸውን ሰዎች ሕይወት እስካሁን ድረስ ምንም ፍንጭ አለመገኘቱንም ኃላፊው መናገራቸውን ዘገባው አክሏል። በደቡብ ወሎ ዞን ደላንታ ወረዳ 018 አልኋት ቀበሌ በተለምዶ ቆቁሃ እየተባለ በሚጠራው አካባቢ ጥር 30 2016 ሌሊት የኦፓል ማዕድን በቁፋሮ ለማውጣት ሲሞክሩ በነበሩ ከ20 በላይ ወጣቶች ላይ አለት መናዱም ይታወሳል። ኤርትራ የህወሓት አመራሮች የትግራይ ክልል ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት አሰሙት ያለችውን ውንጀላ ውድቅ አደረገች። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት አመራሮች የትግራይ ክልል ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ያለውን ውንጀላ መሰረተ ቢስ ነው በማለት በኤክስ ገጻቸው ላይ አስተባብለዋል። የማነ ገብረ መስቀል ይህን ውንጀላ ያሰማሉ በማለት ከጠቀሷቸው ፖለቲከኞች መካከል ጀኔራል ጻድቃን ገብረትንሳኤ ይገኙበታል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸመባቸው በመሆኑ ወሰኖቹ በፌዴራል መንግስት እንዲጠበቁ መጠየቃቸው ይታወሳል። የትግራይ ጊዜያዊ አስተዳደር በበኩሉ ከትግራይ ወርቅ በህገወጥ መንገድ እየወጣና የማዕድን ማውጣቱ ሂደትም የአካባቢ ብክለት እያስከተለ መሆኑን ጠቅሶ ይህንኑ ድርጊት ለመቆጣጠር ግብረ ኃይል ማቋቋሙን ሰሞኑን መግለጹ ይታወሳል። ፕሬዝዳንቱ ይህ ህገወጥ የወርቅ ማውጣትና ማዘዋወር ተግባር በማን እንደሚካሄድ ያሉት ነገር ባይኖርም በዚህ ድርጊት ውስጥ የተሳተፉ አካላትን ተጠያቂ ለማድረግ ጊዜያዊ አስተዳደራቸው ከፖሊስ፣ ከደህንነትና ከፍትህ አካላት ጋር እንደሚሰራም ገልጸዋል። ከዚሁ ከወርቅ ማውጣት ጋር ተያይዞ በትግራይ ክልል በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆኑት የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና አረና ትግራይ ለሉዓላዊነትና ዲሞክራሲ ህወሓት በክልሉ ሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱ የአካባቢ ብክለት እያደረሱ ነው ሲሉ ክስ አቅርበው ነበር። የኢየሱስ ክርስቶስ የልደት በዓል በተለያዩ ሀገራት በዛሬው ዕለት ሲከበር ፍልስጤማውያን ክርስቲያኖች በሀዘን ተውጠው ማክበራቸው ተዘገበ። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ልደትን በማስመልከት የሚከበረው የገና በዓል በተለያዩ ሀገራት በዛሬው ዕለት እየተከበረ ይገኛል። የጎርጎሳውያኑ የዘመን ቀመር የሚከተሉ ሀገራት በዛሬው ዕለት ገናን የሚያከብሩ ሲሆን ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን ጨምሮ 14 ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብራሉ። በገና ዛፍ መኖሪያ ቤቶችንና መንገዶችን ማሸብረቅ፣ ስጦታና የመልካም ምኞት መግለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የገና አከባበር ከሚመሳሰሉባቸው መግለጫዎች መካከልም ተጠቃሽ ሲሆኑ በአሜሪካ ብቻ 3 ቢሊዮን የገና መልካም ምኞት መግለጫ ካርዶች እንዲሁም በዓመት 35 ሚሊዮን የገና ዛፎች ለሽያጭ ይቀርባሉ። በዓሉ በደመቀ ሁኔታ በተለያዩ ሀገራት እየተከበረ ቢሆንም ከጋዛ ጦርነት ጋር ተያይዞ በቤተልሔም ደስታ ርቆ ሀዘን ነግሷል። ኢየሱስ በተወለደበት ስፍራ በአደባባይ ይደረግ የነበረው የገና በዓል አከባበር ለሁለተኛ ጊዜ እንዲሰረዝ ተደርጓል። ከዚህ ቀደም በገና ወቅት ቤተልሔም ያጥለቀልቁ የነበሩት በሺዎች የሚቆጠሩ ቱሪስቶችና የእምነት ተጓዦች ዘንድሮ የሉም። ፍልስጤማውያን ክርስቲያኖች ከዚህ ቀደም የሚያደርጉትን የአደባባይ በዓል ትተው ሃይማኖታዊ ስርዓቶችን ብቻ ተከታትለው በቤታቸው ተወስነዋል። ኢየሱስ በበረት የተወለደበትን የሚያሳየውም ትዕይንት ሕፃኑ ኢየሱስ በፍርስራሽ ክምሮችና በሽቦ ታጥሮ በሚያሳይ ትዕይንት ተተክቷል። ይህም የጋዛ ሕፃናት እያለፉበት ያለውን ለማሳየት መሆኑም ተገልጿል። በቤተልሔም ያሉ በርካታ ክርስቲያኖች ተስፋ መቁረጥ የተጫናቸው ሲሆን እየደረሰባቸው ያለውን ግፍ በዓለም ላይ ያሉ ክርስቲያኖች ችላ ማለታቸውን ያሳያሉ። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው የሚል ክስ እየቀረበባት የሚገኝ ሲሆን በተጨማሪም በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀለኞችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟ ይነገራል። እስራኤል በጋዛ ውስጥ እየፈጸመችው ባለው ጥቃት ከ45,000 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል።
በሳዑዲ አረቢያ በሞት የሚቀጡ ሰዎች ቁጥር በከፍተኛ ደረጃ መጨመሩ ተጠቆመ። ሳዑዲ አረቢያ በመጠናቀቅ ላይ በሚገኘው የፈረንጆቹ 2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በ10 ዓመታት ውስጥ ከፍተኛው እንደሆነ ተነግሯል። ሳዑዲ አረቢያ በ2024 በሞት የቀጣቻቸው 330 ሰዎች ቁጥር ከባለፈው ዓመት ጋር ሲነጻጸር በእጥፍ የጨመረ ሲሆን በ10 ዓመታት ውስጥ ደግሞ ከፍተኛው ነው ተብሏል። በተለያዩ ሰብአዊ መብት ተሟጋቾች የወጣውና ሮይተርስ አረጋግጫዋለሁ ባለው መረጃ ሀገሪቱ በ2022 196 ሰዎች በሞት የቀጣች ሲሆን በ2023 ደግሞ 172 ሰዎች ተቀጥተዋል። በዚህኛው ዓመት በተፈጸሙ የሞት ቅጣቶች ውስጥ ከፍተኛ ወንጀል ያልፈጸሙና መንግስትን የሚቃወሙ ቁጥራቸው 150 የሚጠጉ ዜጎች ጭምር ሰለባ እንደሆኑ የመብት ተሟጋቾች ይናገራሉ። 100 የሚጠጉ ከአፍሪካ፣ ከእስያና ከመካከለኛው ምስራቅ የመጡ የውጭ ሀገራት ዜጎች በተጨማሪ ቅጣቱ ተፈጻሚ የሆነባቸው ናቸው ተብሏል። ከዚህ ባለፈም ህጻናትን ጨምሮ የሞት ፍርድ የሚወሰንባቸው ሰዎች ከመገደላቸው በፊት የተለያዩ መረጃዎችን እንዲያወጡ ስቃይና እንግልት ይደርስባቸዋልም ተብሏል። ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርብበትን ክስ የሚያስተባብለው ንጉሳዊ አስተዳደሩ በበኩሉ የሞት ፍርድ ውሳኔ የሚተላለፍባቸው የሀገርን ብሔራዊ ደህንነት አደጋ ላይ የጣሉ፣ እጽ ሲያዘዋውሩ የተገኙና ሌሎች ከፍተኛ ወንጀሎችን የፈጸሙ ሰዎች ብቻ መሆናቸውን ይከራከራል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሜ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አራት የስኳር ፋብሪካዎች ከክረምት ጥገና በኋላ ወደ መደበኛ ስኳር የማምረት ስራቸው መጀመራቸው ተጠቆመ። ከ2016 የክረምት ወራት መግባት ጋር ተያይዞ አጠቃላይ የጥገና ስራ ሲያከናውኑ የቆዩ አራት ስኳር ፋብሪካዎች መደበኛ የማምረት ስራቸውን መጀመራቸውን የኢትዮጵያ የስኳር ኢንዱስትሪ ግሩፕ አስታውቋል። ስኳር ማምረት የጀመሩ ፋብሪካዎች ወንጂ ሸዋ፣ መተሐራ፣ ኦሞ ኩራዝ ቁጥር 3 እና ኦሞ ኩራዝ ቁጥር 2 መሆናቸው ተገልጿል። የፊንጫ ስኳር ፋብሪካ የክረምት ወራት አጠቃላይ የጥገና ስራውን አጠናቆ ወደ ኦፕሬሽን እየገባ መሆኑም ተጠቁሟል። ወንጂ ሸዋ ስኳር ፋብሪካ የክረምት ጥገና ስራውን አጠናቆ ምርት ማምረት ከጀመረ አንድ ወር ያለፈው ሲሆን ኦሞ ኩራዝ ቁጥር 3 ስኳር ፋብሪካ ከ3 ሳምንት፣ ኦሞ ኩራዝ ቁጥር 2ና መተሐራ ስኳር ፋብሪካዎች ደግሞ ከ2 ሳምንት በፊት የክረምት ጥገና ስራቸውን አጠናቀው ወደ ምርት መግባታቸውም ተገልጿል። በተመሳሳይ ሁኔታ የፊንጫ ስኳር ፋብሪካ ሰሞኑን ወደ ማምረት ስራ ገብቷልም ተብሏል። ፋብሪካዎቹ ስራ አቁመው የተለያዩ የእርሻና የመስኖ ማሽነሪዎችን እንዲሁም የመስኖ አውታር አጠቃላይ የጥገና ስራዎችን በክረምቱ ወራት ሲያከናውኑ እንደነበረም ተገልጿል። በእስካሁኑ ሂደትም ከ300 ሺህ ኩንታል የሚበልጥ ምርት ማምረት መቻላቸውንም ከኢትዮጵያ ስኳር ኢንዱስትሪ ግሩፕ ያገኘነው መረጃ ያሳያል። በአሁኑ ወቅት ፋብሪካዎቹ እያጋጠማቸው ያለው ዋነኛ ችግር የጉልበት ሰራተኛ አቅርቦት መሆኑ የተገለጸ ሲሆን የሰው ኃይል ከሚገኝባቸው ክልሎች ጋር ተቀራርቦ በመስራት ችግሩን ለመቅረፍ ጥረት እየተደረገ ይገኛልም ተብሏል። በኢትዮጵያ ኢንቨስትመንት ሆልዲንግ አመቻችነት መንግስት በበጀት ዓመቱ ለስኳር ፋብሪካዎች የውጭ አገር መለዋወጫ ግዢ የሚውል 27 ሚሊየን የአሜሪካን ዶላር መድቦ ከዛ ውስጥ እስከ 10 ሚሊየን የአሜሪካን ዶላር የሚደርስ የመለዋወጫ ግዢ ተከናውኗል ሲልም ገልጿል። ኢትዮጵያ የተቀቀሉ የስጋ ምርቶችን ወደ ቻይና መላክ ልትጀምር መሆኑ ተገለጸ። ኢትዮጵያ የተቀቀሉ የስጋ ምርቶችና ተረፈ ምርቶችን ለቻይና ገበያ ልታቀርብ መሆኑን የእንስሳት ልማት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ ተናግረዋል። ኢትዮጵያ ለመላክ እየተዘጋጀች ያለችው የተቀቀለ የበግ፣ ፍየል፣ የዳልጋ ከብት፣ የግመልና የአህያ ስጋ መሆኑንም ዶክተር ሳህሉ ገልጸዋል። አክለውም ከዋናው ቀዩ ስጋ ውጭ ያሉ ተረፈ ምርቶች ቀንዱን ጨምሮ ሌሎች የሆድ ዕቃዎች በሙሉ ለአገልግሎት እንዲውሉ ተደርገው ተቀነባብረው ወደሚፈለግበት ገበያ እየተላኩም ነው ተብለዋል። ዶክተር ሳህሉ አክለውም አሁን ላይ ለቻይና ገበያ ኢላማ አድርገን እንስራ እንጂ ውጤቱ ምርታችንን ለሚፈልጉ ሁሉ የሚሆን ነው ሲሉም ተናግረዋል። ምክትል ዳይሬክተሩ ከቻይና መንግስትና ከሚመለከታቸው መስሪያ ቤቶች ጋር በተደረገ ንግግር ከኢትዮጵያ የተቀቀለ የስጋ ምርትና ተረፈ ምርት እንደሚቀበሉ ይሁንታ ተሰጥቷልም ተብሏል። ይህንን ተከትሎ ኢትዮጵያ ያሉ የኤክስፖርቶች ስጋ ማቀነባበሪያዎች ይህንን ስጋ የመቀቀያ ቴክኖሎጂ በማምጣት በፋብሪካዎቻቸው ውስጥ በመጠገን እድሉን ለመጠቀም እንቅስቃሴ እያደረጉ መሆኑም ተጠቁሟል። ለፋብሪካዎቹ ድጋፍ እየተደረገላቸው ነው የሚሉት ዶክተር ሳህሉ ይህ ፍቃድ ከተሰጠ በኋላ በቀጥታ ምርትን በዚሁ አግባብ በማቀነባበር ወደ ትልቅ ገበያ የመግባት እድል እየተከፈተ ነው የሚገኘው ሲሉም አክለዋል። ዶክተር ሳህሉ የተቀቀለ ስጋ ለውጭ ገበያ የሚላክበት ምክንያት አንዳንድ ሀገራት ወደ አገራቸው ለሚያስገቡት ምርት በጣም ጥብቅ የሆነ መስፈርት ነው የሚያስቀምጡት ብለዋል። ከዛ በመነሳት ነው ኢትዮጵያ ምርት ተቀቅሎ ለገበያ መግባት እንደሚችል ፍቃድ የተሰጣት ሲሉም አብራርተዋል። ይህ ጥብቅ የሆነ መስፈርት አገራት የእንስሳት በሽታ ወደ አገራቸው እንዳይገባ የሚከለክሉበት ዘዴም ነው ተብሏል። ዲጂታል ፎከስስ የተባለ የቢዝነስ ማማከርና የዲጂታል ማርኬቲንግ ድርጅት ስራ መጀመሩን አስታወቀ። ዲጂታል ፎከስስ ኃላፊነቱ የተወሰነ የግል ማህበር ባደረገው የስራ ማስጀመሪያ መርሃ ግብር ላይ ስለሚሰጣቸው አገልግሎቶችም አብራርቷል። ዲጂታል ፎከስስ ቢዝነስ ማማከር ስራን በቴክኖሎጂ፣ በፋይናንስ፣ በሰው ሀብት አስተዳደር፣ በአመራር እንዲሁም አዲስ ድርጅት መመስረት ለሚፈልጉ በትብብር በመስራት እንደሚሳተፍ የድርጅቱ መስራችና ዋና ስራ አስፈጻሚ አቶ በለጠ ዳኛቸው ገልጸዋል። አቶ በለጠ አክለውም የዲጂታል ማርኬቲንግ ስልጠና በግል፣ በድርጅት፣ በጋራ እንዲሁም የዲጂታል ማርኬቲንግ ስራን ጨምሮ እንደሚሰራም አስታውቀዋል። አቶ በለጠ ለአባይ ቴሌቪዥን በሰጡት ማብራሪያ የዲጂታል ፎከስስ ዋና ዓላማ ቢዝነሶች ስራዎቻቸው ላይ እንዲያተኩሩ በማድረግ ዲጂታል ፎከስስ ደግሞ የድርጅቶችን የሰው ሀብት፣ የፋይናንስ፣ የማርኬቲንግ የመሳሰሉ አገልግሎቶችን ይሰጣል ብለዋል።
ዲጂታል ፎከስ በዋናነት የሚሰራው ስራ ምንድን ነው? ቢዝነሶቹ ዋና ዋና ስራዎቻቸው ላይ እንዲያተኩሩ፣ service ከሆነ service ኣቸው ላይ፣ product ከሆነ product ኣቸው ላይ እንዲያተኩሩ፣ ሌሎቹን ስራዎችን ግን ዲጂታል ፎከስ ወስዶ እንዲሰራላቸው። ይህ ማለት ምንድን ነው? ለምሳሌ HR አንዱ የ business unit ነው። ይሄ ቢዝነስ ዋናው ስራውን እየሰራ ያለ የሰው ሀብቱን ለማብቃት ዲጂታል ፎከስ በኃላፊነት ወስዶ ይሰራል። በተመሳሳይ ፋይናንሱንም ሌሎች የ leadership እና የ marketing ስራዎችንም እሱ ወስዶ ይሰራል ማለት ነው። ለዚህም አጋዥ እንዲሆን በሀገራችን የ digital marketing and e-commerce business የ training material ኦችን ከማዘጋጀት አንጻር ከስራና እድል ክህሎት ሚኒስቴር ጋር በመሆን occupational standard፣ curriculum፣ module ኦችና የመመዘኛ መሳሪያዎችን አዘጋጅተን የአሰልጣኞች ስልጠናም ሰጥቻለሁ። ስለዚህ ይህንን ስልጠና ለሀገራችን ወጣቶች በማድረስ ሀገራችን የያዘችውን የ digital transformation የበኩሉን አስተዋጽኦ ያደርጋል ማለት ነው። ይህ ማለት ምንድነው? ወጣቶቹ በአሁኑ እየመጣ ያለውን የዲጂታል ዓለም ለመቀላቀል ስልጠናዎችን ወስደው ወደ ስራቸው መግባት ይችላሉ ማለት ነው። በሌላ በኩል ደግሞ ድርጅቶች ደግሞ ከፈለጉ ለድርጅት ሰራተኞቻችን አስፈላጊው ስልጠና ተሰጥቶላቸው ያንን ስልጠና የወሰዱ ሰራተኞቻቸው ለድርጅታቸው digital marketing service በአግባቡ እንዲሰሩ ይቻላል ማለት ነው። ከዚህም አልፎ ደግሞ አይ እናንተ በኃላፊነት ወስዳችሁ ስሩልን ካሉን ደግሞ በኃላፊነት ወስደን ሁሉንም የዲጂታል ቦታዎቻቸውን በኃላፊነት ወስደን ያንን marketing ስራዎችን እንሰራላቸዋለን ማለት ነው።
ዲጂታል ፎከስስ ከማንኛውም ድርጅት ጋር ለመስራትና በዲጂታል ማርኬቲንግ ውጤት ለማምጣት እንዲሁም ስልጠናዎችን ለመስጠት ዝግጁ መሆኑንና ድርጅቶች አብረውት እንዲሰሩም ጥሪውን አቅርበዋል። ቱርክ ዝቅተኛ የሰራተኛ ደሞዝ ወለልን ወደ $630 አሳደገች። የቱርክ መንግስት ዝቅተኛ የሰራተኞች ደሞዝ ወለልን $630 እንዲሆን ወስኗል። አዲሱ ዝቅተኛ የደሞዝ ወለል ከፈረንጆቹ አዲስ ዓመት 2025 ጀምሮ እንደሚተገበርም ተገልጿል። 9 ሚሊዮን ሰራተኞች ያሏት ቱርክ ዝቅተኛ ወርሃዊ ደሞዝ 22000 ሊራ ወይም $630 እንደሆነም ፕሬዝዳንት ኤርዶሃን ተናግረዋል። ቱርክ ከፍተኛ የዋጋ ግሽበት ካለባቸው የዓለማችን ሀገራት መካከል አንዷ ስትሆን አሁን ላይ የኑሮ ውድነት 47% ላይ ይገኛል። ባሳለፍነው ግንቦት ወር ላይ የሀገሪቱ አማካኝ የዋጋ ግሽበት መጠን 75% ጭማሪ አሳይቶ የነበረ ሲሆን ይህም ቀስ በቀስ እየቀነሰ መጥቷልም ተብሏል። የቱርክ መገበያ ገንዘብ የሆነው ሊራ ከአሜሪካ ዶላር ጋር ያለው ልዩነት እየጨመረ መምጣቱ ለዋጋ ንረቱ ሌላኛው ምክንያት እንደሆነም ይነገራል። አሁን ላይ አንድ የአሜሪካን ዶላር በ35 የቱርክ ሊራ እየተመነዘረም ይገኛል። ቱርክ ኢኮኖሚዋን ለማነቃቃት የተለያዩ እርምጃዎችን በመውሰድ ላይ ስትሆን በ2025 1 ሚሊዮን መኪኖችን ለመሸጥ ማቀዷም ተገልጿል። የተለያዩ የቢዝነስ መረጃዎችን ያደረስንበት የአውደ ዜና የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ታህሳስ 16 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።